إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በዛሬውም ዕለት እነሆ አዲስ ምዕራፍ ጋር ቀርቤያለሁኝ። የሱረቱል ኢንፊጣር ተፍሲር ነው የማቀርብላችሁ። ይቺ ምዕራፍ ሱረቱል ኢንፊጣር በሚለው ስሟ በቀደምት መጽሐፎችና በበርካታ የተፍሲር መዛግብቶች ላይ ትታወቃለች። وقد روى الإمام الترمذي عن عبد الله بن عمر أن رسول الله صلى الله عليه وسلم قال: من سره أن ينظر إلى يوم القيامة كأنه رأي عين فليقرأ إذا الشمس كورت وإذا السماء انفطرت وإذا السماء انشقت. የአላህ መልእክተኛ ከእናንተ መካከል ቅያማን ልክ በአይኑ እንደሚያያት ሆኖ መመልከት የፈለገ ሰው እነዚህን ምዕራፎች ያንብብ፣ ኢዛ ሸምሱ ኩዊረትን፣ ኢዛ ሰማኡ እንፈጠረት እና ኢዛ ሰማኡ እንሸቀትን ያንብብ አሉ። የቅያማን ጉዳይ ፍንትው አድርገው የሚያሳዩ ስለሆኑ አልኢማሙ ትርሚዚ ይህን ሐዲስ ዘግበው ሐሰኑን ገሪብ ብለውታል። ሱረቱ ኢዛ ሰማኡ እንፈጠረት በሚልም በአንዳንድ የተፍሲር መጽሐፍቶች ላይ ትታወቃለች። በቡኻሪ ሰሒሕም ውስጥ በዚህ ስም ነው የተጠራችው። በዚህ ስም የተጠራችበት ሰበብ ያው እንፈጠረት የሚለው ቃል መጀመሪያዋ ላይ ስላለ ነው። ሱረቱ እንፈጠረት ያሉም አሉ። ሱረቱል ሙንፈጢራ ተብላም ትጠራለች። በመካ የወረደች ምዕራፍ መሆኗ የተረጋገጠና በኢጅማዕ የሚታወቅ ነገር ነው። 82ኛ አንቀጽ ናት፣ ምዕራፍ ናት በቁርአን የአወራረድ ቅደም ተከተል ከሱረቱ ናዚዓት በኋላና ከሱረቱል እንሽቃቅ በፊት እዚህ መካከል የወረደች ምዕራፍ ናት። 19 አንቀጾችንም በውስጧ የያዘች ናት። ይህች ምዕራፍ ሞቶ መነሳትን ማረጋገጥ እና የቂያማ ጭንቀቶችን መተንተን ላይ ታተኩራለች። ሙሽሪኮች በተፈጥሮ በዚህ በፍጥረተ ዓለም ላይ የተዘረጉ አስደናቂ ነገሮችን በደንብ እንዲያስተውሉና የአላህን አንድነትም እንዲያውቁ ትመክራቸዋለች። የሞትና የመነሳት የጀዛ ጉዳይም እዚሁ ተፈጥሮ ውስጥ መታየት የሚችል መሆኑን ታስታውሳለች። እያንዳንዱ ሰው የሚሰራው ስራ ሁሉ እንደሚቆጠርና እንደሚጻፍ ትነግራለች። በጎ ከሆነ መልካም ሽልማት፣ ክፉ ከሆነ ከባድ ቅጣት እንደሚጠብቅም ታስታውሳለች። በክፉ ስራቸው ቅጣት አላህ ከፈረደባቸው ማንም አካል ሊያድናቸው እንደማይችል ሰዎች እንዲገነዘቡ ትመክራለች። የምዕራፏ ጠቅላላ ትኩረትና ይዘት ይሄን ይመስላል። ወደ ትርጉሙና ትንታኔው ደግሞ እንሸጋገራለን። ኢዛ ሰማኡ እንፈጠረት፣ ሰማያት በተሰነጣጠቁ ጊዜ፣ ወኢዛ ልከዋኪቡ እንተሰረት ከዋክብቶችም ተበታትነው በወደቁ ጊዜ፣ ወኢዛ አልቢሓሩ ፉጅረት፣ ባህሮችም በተከፈቱና በተደበላለቁ ጊዜ፣ ወኢዛ አልቁቡሩ ቡዕሲረት፣ ቀብሮችም በተማሱና ሙታኖች በወጡ ጊዜ፣ ዓሊመት ነፍሱን፣ እያንዳንዷ ነፍስ ታውቃለች፣ ማ ቀደመት ወአኸረት፣ ያስቀደመችውንና ወደ ኋላ ያስቀረችውን ነገር የዚያን ዕለት ታውቃለች ይላል ማንኛውም ነፍስ። ያ አዩሃ ልኢንሳን፣ አንተ ሰው ሆይ፣ ማ ገረከ ቢረቢከ አልከሪም፣ በቸሩ ጌታህ ምንድነው ያታለለህ? አለዚ ኸለቀከ፣ ያም አንተን የፈጠረ በሆነው ጌታ፣ ፈሰዋክ አካለ ሙሉ ባደረገህ፣ ፈዓደለክ ባስተካከለህም ጌታ እንድትዘናጋ ያረገህ ምንድን ነው? ፊ አይ ሱረት ማ በማንኛውም ቅርጽ ሻአ እሱ በፈለገው ቅርጽ ረከበክ ገጣጠመህ አዋቀረህ። ቢፈልግ ወንድ ቢፈልግ ሴት አድርጎ ማለት ነው። ከላ ተከልከሉ፣ ከጥፋታችሁ ታቀቡ። የሚገባው ይሄ ነው። በል ቱከዚቡነ ቢዲን፣ ነገር ግን እናንተ በፍርዱ ቀን ታስተባብላላችሁ። ወኢነ ዐለይኩም ለሓፊዚን፣ በእናንተ ላይም ተጠባባቂ መላኢካዎች ያሉባችሁ ሆኖ ሳለ ኪራመን ካቲቢን የምትሰሩትን ሁሉ የሚጽፉ ክቡራን ጸሐፊዎች፣ ያዕለሙነ ማ ተፍዓሉን የምትሰሩትን ሁሉ ያውቃሉ ይላል። እነዚህን አንቀጾች እንግዲህ እንተንትንና ቀሪ አናቅጾች ካሉ ደግሞ እንመለስባቸዋለን። እንግዲህ ይህች ምዕራፍ ቀደም ሲል እንዳሳለፍናቸው በርከት ያሉ ምዕራፎችም ሁሉ የቅያማ ዕለት የሚከሰቱ ታላላቅ ነገሮችን በመተንተን ነው የምትጀምረው። ኢዘ ሰማኡ እንፈጠረት፣ ሰማይ በተሰነጣጠቀች ጊዜ ይላል። ሰማያት በአጠቃላይ እንደሚሰነጣጠቁ የሚያሳዩ አንቀጾች አሉ። የውመ ተሸቀቁ ሰማኡ ቢልገማም አሰማኡ ሙንፈጢሩን ብሂ እና ሌሎችም። ሰማይ ተሰነጣጥቃ ወፉቲሐት ሰማኡ ፈካነት አብዋበን ብዙ በሮች ትሆናለች ብሎ እንደገለጸው የሚከሰተው ምንድነው? መላኢካዎች ይወርዳሉ። የሰው ልጆች ከመቃብራቸው ሲቀሰቀሱ በመላኢካ ዘብ ነው ዙሪያቸውን የሚከበቡትና ወኑዚለ አልመላኢከቱ ተንዚለን ይላል፣ ይወርዳሉ። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ጌታ ይመጣል፣ መላኢካዎችም ሰልፍ ሰልፍ ሰርተው ይመጣሉ አለ። ወኢዘ ልከዋኪቡ እንተሰረት፣ ከዋክብቶችም በተንጠባጠቡ ጊዜ በረገፉ ጊዜ ይላል። ባለፈው አንቀጽም ላይ ወኢዘ ኑጁሙ እንከደረት ባለፈው ምዕራፍ ላይ ተመልክተናል። ወኢዘ ልቁቡሩ ቡዕሲረት፣ መቃብሮችም ቡሒሰት ወኡሲረት ወኡኽሪጀ መውታሃ፣ ተምሳ ተቆፍራ በውስጧ ያሉ ሙታኖች ማለት ክፍት ክፍት ትላለች ማለት ነው። ሙታኖች ተነስተው የሚቆሙበት ዕለት ማለት ነው። ያን ጊዜ ዛሬ ችላ ያሉ የተዘናጉ አኺራን የረሱ ሰዎች ሁሉ ዓሊመት ነፍሱም ማ ቀደመት ወአኸረት፣ ያስቀደሙትንና ያዘገዩትን ነገር ሁሉ ያውቃሉ። ቅድሚያ ሊሰጠው የሚገባውን ወደ ኋላ ያስቀሩ፣ ችላ ሊባል የሚገባውን ያስቀደሙ ሰዎች ጥፋታቸው የቱን ያህል የገዘፈ እንደሆነ ግልጽ ይሆናላቸው። እነገሌ ጋር ሁኜ ነው ለዚህ የበቃሁት። ያ ለይተኒ እተኸዝቱ መዐ ረሱል ሰቢላ፣ ዋ ምኞቴ ምን ነው መልእክተኛው ጋር መንገዱን ይዤ ጥርጊያውን ተከትዬ አላህ ወደሚፈልገው ሄጄ በሆን ኖሮ ይላሉ። ያ ወይለታ፣ አሁንም ዋ ቁጭቴ፣ ለይተኒ ለም አተኺዝ ፉላናን ኸሊላ፣ እገሌን የልብ ወዳጅ አድርጌ ባልይዘው ኖሮ እመኛለሁ፣ ጊዜው አለፈ እንጂ ብለው ያኔ ይቆጫሉ። ለምን? ቅድሚያ የማይገባውን ነገር ስላስቀደሙና ወደ ኋላ መባል የማይገባውን ነገር ችላ ብለው ወደ ኋላ ስላሉ የሚሰጣቸው ዋጋ ከሚመኙት ተቃራኒ ሆነው ይመለከታሉና ውጤታቸው ለቅሶና ብስጭት ብቻ ይሆናል፣ ጊዜው ካለፈ በኋላ ማለት ነው። ዛሬም ቢሆን ሰው ጌታውን ለማወቅ እኮ ቅድሚያ ራሱን ማወቅ ነበረበት። ያ አዩሃ ልኢንሳን፣ አንተ ሰው የምትባል ፍጡር ሆይ፣ ማ ገረከ፣ ምንድን ነው አንተን ግብዝ ያደረገህ፣ ተላላ ያደረገህ፣ ያሞኘህ፣ ችላ እንድትል ያደረገህ ምንድን ነው? ቢረቢከ ልከሪም፣ በቸሩ ጌታህ ማለት ነው። ሒነ አቅደምተ ዐላ ማዕስየቲሂ ወቃበልተሁ ቢማ የሊቅ፣ ኃጢአቱን የተዳፈርክ ጊዜና የማይመጥነው በሆነው ጥፋት እሱ ፊት የቆምክ ጊዜ ያነሳሳህ ምን ነበረ ይላል። በሐዲስ ደግሞ የቁሉ ላሁ ተባረከ ወተዓላ እብነ አደመ ማ ገረከ ቢ እብነ አደመ ማዛ አጀብተ ልሙርሰሊን፣ አንተ የአደም ልጅ ሆይ በእኔ ተላላ ያደረገህ ምንድን ነው? ለመልእክተኞች የሰጠኸው መልስስ ምንድን ነው ብሎ አላህ ይጠይቀዋል። እንግዲህ አላህ ከሪም መሆኑ ችሮታው መስፋቱ ነው ወይ ያዘናጋህ ለማለት ነው። ከሪምነቱን ያነሳው እዚህ ቦታ አላህ ከሪም ቢሆንም አዚዝ መሆኑን መዘንጋት የለበትም። ሀያል ነው፣ የፈለገው ማድረግ ይችላል። ጥፋተኞችን ለመቅጣት ደግሞ ጠበቅ ያለ ከበድ ያለ ቅጣት አዘጋጅቷል። ችላ ሊባል አይገባውም። ምንድን ነው አንተን እንዲህ ያታለለህ ይላል። ማነው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ይህን አያ አንድ ሰው ሲያነብ ሰሙ ይላል። ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም። ይህን ሲሰማ ፈቃለ ዑመሩ አልጀህሉ አሉ። ድንቁርናው ነዋ ያታለለው አሉ። አዎ ነገሮች ስላልገቡት እንደ ተራርጎ ስለቆጠረው ነው የአላህን ዛቻ እንጂ የነገሩ ክብደት ቢገባውማ እንዲህ መታለል አይጠበቅበትም ነበር ማለት ነው። ወቃለ ቀታደቱ ረሒመሁላህ ሸይኡን ማ ገረ ብነ አደመ ገይረ ሀዛ አልዐዱው ሸይጣን፣ የሆነ ነገር ነው የአደምን ልጅ ያታለለው፣ ከዚህ ከሸይጣን ውጭም ሌላ ተጨማሪ አለ። ሌላ ምንድነው እሱ? ያው የነፍስያው ድክመት ነው፣ ሻህዋው ነው። ዝና፣ ጉራ፣ ገንዘብ፣ ጥቅም፣ አድናቆት፣ ሹመት ወይም ደግሞ አብሯቸው የሚኖራቸው ሰዎች ይሉንታ ይፈራና የአላህን ዐዘማ ይዘነጋል። ኢያየ አሐቁ አን ተኻፍ፣ ልትፈራው የሚገባው እኔን ነበር ይለዋል አላህ። ማ ገረከ ቢረቢከ አልከሪም።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
አለዚ ኸለቀከ፣ ያ ጌታ ደግሞ ደግ ነው ቸር ነው፣ አንተን ፈጥሮሃል። ያ የፈጠረህ ነው ካልነበርክበት ቦታ ሰው መሆን ቀርቶ ምንም ያልነበርክ ሰው ፈሰዋክ፣ ከዚያ በኋላ ደግሞ ገጣጠመህ አለ። አጥንቱን ከአጥንቱ አግኝቶ አገጣጥሞ ጅማቶችን ዘርግቶ ስጋና ደምን አዋህዶ ምግብ ወደ አገልግሎት እንዲዞር አድርጎ የሚመለከት ዓይን፣ የሚሰማ ጆሮ፣ የሚራመድ እግር፣ የሚሰራ እጅ፣ ምግብ የሚፈጭ ጨጓራ አድርጎ ኒዕማውን አሟልቶ ቅምጥልጥል አድርጎ ስለያዘው ነው የተታለለው። ፈሰዋከ ፈዐደለክ፣ ቀጥ አድርጎ ደግሞ አቆመ። ሙዕተዲል አልቃማ ጀሚል አልመንዘር በህይ አልኺልቃ፣ ለእይታ የሚያምር ደስ የሚል አድርጎ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ እርግጥም ሰውን በአማረ ቁመና ፈጥረነዋል ይላል። ይሄ ነው አንተን ያታለለህ ማለቱ ነው፣ ስለተዋለልህ ነው። አልኢማም አሕመድ የዘገቡት ሐዲስ ላይ عن بسر بن جحاش القرشي رضي الله عنه أن رسول الله صلى الله عليه وسلم بصق يوما في كفه فوضع إصبعه። አንድ ቀን ነቢዩ ስ ሰለም መዳፋቸው ላይ ትፍ ብለው ምራቅ ተፉና ጣታቸውን እዚያ ቦታ ላይ አስቀመጡ። ثم قال፣ ከዚያም እንዲህ አሉ፣ قال الله عز وجل፣ አላህ እንዲህ አለ፣ ابن آدم፣ አንተ የአደም ልጅ ሆይ፣ أتعجزني፣ ለመሆኑ ታቅተኛለህ አንተ ደካማ፣ وقد خلقتك من مثل هذه፣ ይችን ከምትመስል ነገር ከዚህ ከምራቅ መሰል ነገር ፈጥሬ አሁን ከኔ ማምለጥ ትችላለህ አንተ ይለዋል አሉ። ሐታ ኢዛ ሰወይቱከ ወዐደልቱከ አገጣጥሜህ ቀጥ አድርጌ እስከማቆምህ ድረስ ከዚያ ነው መነሻ። መሸይተ በይነ ቡርደይን ሁለት ልብሶችን complete ህን ለብሰህ መጓጓዝ ጀመርክ። وللأرض منك وئيد መሬት ደግሞ ትንሳጠጣለች አንተ ስታርፍ ትተመትማታለህ። فجمعت ዱንያን አግበሰበስክ፣ ومنعت ባለጉዳዮችን ነፈክ። حتى إذا بلغت التراقي ሩሕህ ወጥታ ማንቁርትህ ወይም ጉረሮህ ስትደርስ እስከምትደርስ ድረስ በዚህ ሁኔታ ቆየህና ነፍስ ውጪ ነፍስ ግቢ ላይ ስትሆን ጭንቅ ስልህ أتصدق አልክ። ወይ አሁን ልሰድቅ አልክ። ዛሬ ነው ያንተ ቸርነት። وأنى أوان الصدقة መቼ ነው የሰደቃ ጊዜ ደግሞ ይላል አላህ አሉ ነቢዩ صلى الله عليه وسلم። في أي صورة ما شاء ركبك በየትኛውም እሱ በሻው ቅርጽ አንተን አዋቀረ። ወይ አባትህን የምትመስል ወይ እናትህን የምትመስል ወይ አክስትህን ወይ አጎትህን ወይም እሱ በፈለገው መልኩ ወንድ፣ ሴት፣ ረጅም፣ አጭር፣ ወፍራም፣ ቀጭን በፈለገው መልኩ አላህ ስብሓነሁ ወተዓላ አንተን አዋቀረህ ማለት ነው። ሁወ አለዚ ዩሰውሩኩም ፊል አርሓም በማህፀናት ውስጥ እናንተን ቅርጽ የሚሰጣችሁ እርሱ ነው። ከይፈ የሻ እንደፈለገው በጣም በሚያስጠላ መልኩ መቅረጽም ከፈለገ የሚከለክለው የለም። ከላ አለ፣ ከዚህ ጥፋታችሁ ታቀቡ። ከእናንተ የሚጠበቀው ይሄ ነው። በአላህ መታለል አይጠበቅባችሁም። ነገር ግን ባህሪያቸው ሆኖ በል ቱከዚቡነ ቢዲን ራሕማንን ከሪም የሆነውን ጌታ በማዕስያ መዋጀሃ እንድታረጉት ያነሳሳችሁ የፍርዱን ቀን ስለምታስተባብሉ ነው። ምንም የለ ስላላችሁ ነው። الذي حملكم على مواجهة الكريم ومقابلته بالمعاصي تكذيب في قلوبكم በልቦናችሁ ውስጥ ያለ ማስተባበል ነው። بالمعاد والجزاء والحساب። ነገር ግን ምንም የለብንም ብላችሁ እናንተ ብታስቡም ወኢነ ዐለይኩም ለሓፊዚን በእናንተ ላይ ተቆጣጣሪዎች አሉባችሁ። የሰው ልጅ ነፃ ነው ይባላል። 100% ነፃ ግን አይደለም። ከሁሉ በላይ የአላህ ቁጥጥር አለ። በራሱ ፕሮግራም ወደዚህ ያመጣው በራሱ ፕሮግራም መዞ የሚወስደው አላህ አለ። ከዚያ በታች ደግሞ የተመደቡ አያሌ መላኢካዎች አሉ። ስራቸው ብዙ የሆነ ሐፊዞች ናቸው። እነሱንም ቢሆን እፈሯቸው። ትዝብት ስር ነው ያላችሁት። ሰው እያያችሁ መጥፎ ትሰራላችሁ። እንዴት መላኢካ እያያችሁ ትሰራላችሁ? ፈኢነሁም የክቱቡነ ዐለይኩም ጀሚዐ አዕማሊኩም ስራዎቻችሁን ሁሉ እኮ ይመዘግባሉ። የማይለዩአችሁ ናቸው። እነሱ ደግሞ ኪራመን የተከበሩ ናቸው። ከአላህ የተመደቡ ስለሆኑ ክብራቸው ከፍ ያለ ነው። ካቲቢን ጸሐፊዎች ናቸው። ተናገር ይጻፋል፣ ስራ ይጻፋል። ማንኛውም እንቅስቃሴ መዝገብ ላይ ይሰፍራል። ያ መዝገብ ደግሞ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ትንሽም ትሁን ትልቅም ሳያካትታት የቀራት ከቶም የለችም። ያዕለሙነ ማ ተፍዐሉን እናንተ የምትሰሩትን ያውቃሉ። ሰው አላየንም ትላላችሁ እንጂ ታዛቢ ተሰይሞባችኋል ማለት ነው። ኢነል አብራረ ለፊ ነዒም። ወደ ቀጣይ ቀሪ አንቀጾች ሂደናል። ደጋግ ባሪያዎች በጸጋ ውስጥ ሆነው ይሞናደላሉ። ወኢነል ፉጃረ ለፊ ጀሒም ግፈኞች ደግሞ ነዲድ እሳት ውስጥ ናቸው። የስለውነሃ ይማገዱባታል፣ የውመ ዲን የፍርዱ ቀን። ወማ ሁም ዐንሃ ቢጋኢቢን እነርሱም ከእርሷ የሚርቁ አይደሉም። የት ሊያመልጡ? ወማ አድራከ ማ የውሙ ዲን የፍርዱ ቀን ምን እንደሆነ አሳወቀህ አንተ? ثم ከዚያም በኋላ ما أدراك ما يوم الدين የፍርዱ ቀን ምን እንደሆነ ምን አሳወቀህ? እኔ ካልነገርኩህ በስተቀር። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ማንኛውም ነፍስ ለማንኛውም ነፍስ ምንም ማድረግ በማትችልበት ዕለት። ወልአምሩ የውመኢዝን ሊላህ ነገሩ ሁሉ የዚያን ዕለት ለአላህ ነው የሚተወው። ትንፍሽ የሚል ትርው የሚል የሚንቀሳቀስ የለም፣ ወላ መላኢካ ወላ አንቢያ እንኳን ግለሰቦች ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ባለፉት አንቀጾች ማስተባበልና መሞገት ግብዝነትና ተላላነት መሆኑን ገለጸ። ለዚህ ግብዝነትና ተላላነት ደግሞ ያነሳሳቸው የውመል ቂያማን ጀዛእን ማስተባበላቸው መሆኑን ገለጸ። ከዚያ በኋላ አሁን በተመለከትናቸው አንቀጾች ውስጥ ደግሞ የሰዎች መጨረሻና ፍጻሜ ምን እንደሆነ በአጭሩ ገለጸ። ስለ ሙእሚኖቹ አንድ አንቀጽ ብቻ ነው የተናገረው። ምክንያቱም የአንቀጿ የምዕራፏ ሂደት በአጠቃላይ ኩፋሮችን ማስጠንቀቅ ስለሆነ ከዛ ውጭ ያሉ ቀሪ አንቀጾች ስለ ኩፋሮች ነው የሚናገሩት። ኢነል አብራር አለ። አብራር ማለት ጀምዑ ባሪን የበጎ ሰሪዎች የኸይረኞች መጨረሻቸው እነዚህ ሰዎች የሚሆኑት የት ነው ካላችሁ ለፊ ነዒም ጸጋ ውስጥ ነው የሚሆኑት። እነሱ ሽልማት ይሄ ነው። ደጋጎቹ በአላህ ኒዕማ ውስጥ ይሆናሉ። ኒዕማው ምንድነው? እንደው በጥቅሉ አለፈው። لأن فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر ዓይኖች ያላዩ ጆሮዎች ያልሰሙትና በሰው ልቦናም ታስቦ የማያውቅ ነገር ስላለ። ወኢነል ፉጃር ግፈኞች፣ ኃጢአተኞች፣ ወንጀለኞች፣ አመፀኞች ደግሞ ለፊ ጀሒም ነዲዷ እሳት ውስጥ ይሆናሉ። አላህ ያዘጋጀው ይሄ ነው። ወይ ነዒም ወይ ጀሂም ነው የሚጠብቅህ። ከሁለቱ መምረጥ ያንተ ነው። አትታለል ግን ግብዝ አትሁን፣ የሚበጅህን ምረጥ ማለት ነው። ጀሒም ውስጥ መቼ ነው የሚገቡት? ዛሬ እንደተንደላቀቁ ነው ያሉት። ምን ጎሏቸው ምን ገዷቸው ካልክ የስለውነሃ የውመ ዲን፣ በዛች ጀሒም ውስጥ የሚማገዱት የፍርዱ ቀን ዕለት ነው፣ ዛሬ አይደለም። ወማ ሁም ዐንሃ ቢጋኢቢን ከጀሒሟ የሚርቁ ሰዎች አይደሉም፣ የሚያመልጡ አይደሉም። የት ይሄዳሉ? ዛሬም በአላህ ቁጥጥር ነው ያለው ሰው፣ ነገም እሱ እጅ ነው ያለው። ዛሬ እንኳን የተወሰነ ደረጃም የነጻነት ሚሳሓ አለና በዛች ይፈራገጣል። የውመል ቂያማ በመላኢካ ታጅቦ ተከቦ የስራ መዝገቡ ቀርቦ አላህ ለዳኝነት ቀርቦ እየፈረደ የት ነው የሚሄደው? እሳት መማገድ የፈለገውን አግበስብሶ ይማግዳል። ይሆናል። ምንም የሚቀር ነገር አይደለም። አላህ ይጠብቀን እንጂ። ወማ አድራከ ማ የውም ዲን አላቸው ነቢያችንን ስ ሰለም። እንደ የውም ዲን ሲባል አንተ መሆኑ ምን አሳወቀህ ስለ እሱ አንተስ ብትሆን እንዲሁ በጥቅሉ ካልሆነ በስተቀር በዝርዝሩ አንተም አታውቀውም። ثم ما أدراك ما يوم الدين ወይ ደግሞ ኺጣቡ ለነቢያችን ሳይሆን ለማንኛውም ሰው ነው ከተባለ እንዲሁ ቅያማ ሲባል ጀሀነም ሲባል እንደ ተራ ነገር ትቆጥሩት ይሆናል። እያንዳንዳችሁ ምን የምታውቁት ነገር አለ። አልአምሩ ጀለል ወልኸጥቡ ዐዚም፣ ነገሩ ከባድ ነው፣ እንደ ተራ ነገር ልቆጥሩት የሚገባ አይደለም ሊል ነው። ገንዘብ ሳለ በሰማይ መንገድ አለ፣ ሹመት አለ፣ ዘመድ አለ፣ ወገን አለ እያልክ ዛሬ ትታለላለህ። የዚያን ዕለት ግን የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ ማንኛውም ነፍስ ለማንም አካል ምንም ነገር ማድረግ የማትችልበት ቀን ነው። አባት ከልጁ፣ ልጅ ከአባቱ፣ ባል ከሚስቱ፣ ሚስት ከባሏ የሚሸሹበት ቀን ነው። ወንድም ከወንድሙ ከእህቱ የውመ የፊሩ ልመርኡ ሚን አኺህ ወኡሚ እንኳን ሊጠቅመው ቀርቶ ሊያየውም አይፈልግም። ታዲያ ማን ነው የዛለት የሚፈርደው የሚዳኘው ካልክ والأمر يومئذ لله፣ ነገር የዛለት የአላህ ብቻ ነው አለ። ዛሬ መቼም ፊር ፊር የሚሉ አሉ። የእኛ ነው እናደርገዋለን፣ ጸጥ ረጭ እናደርገዋለን፣ እናስተነፍሰዋለን። በተለያየ ቋንቋ የሚደነፉ አካላት አሉ። የተወሰነ አቅም አላቸው ሊያደርጉት የሚችሉት። የዛለት ግን የአላህ ብቻ ነው፣ የለም ሌላ። لمن الملك اليوم ብሎ ይጠይቃል አላህ። ንግስና የማን ነው ዛሬ ሲል فلا داعي ولا مجيب፣ የሚጣራ የለ፣ የሚመልስ የለ፣ የሚተነፍስ የለ። وخشعت الأصوات للرحمن فلا تسمع إلا همسا፣ ድምፆች ሁሉ ለረሕማን ዝቅ ይላሉ ሽክሽክታ ካልሆነ በስተቀር አትሰማም አለ። ስለዚህ አላህ መልስ ይሰጣል። ምን ብሎ? لمن الملك اليوم ይልና ራሱ በራሱ يجيب نفسه بنفسه لله الواحد القهار። ንግስናማ የአላህ ነው፣ ሀያልና አሸናፊ የሆነው ጌታ ንብረት ናት። الملك يومئذ الحق للرحمن وكان يوما على الكافرين عسيرا። ንግስና የዛለት እውነተኛው ንግስና የረሕማን ነው። ስለዚህ የዛለት ረሕማን ፊት ስትቀርቡ እንዳትዋረዱ ዛሬ ተጠንቀቁ ለማለት ነው። ሱረቱል ኢንፊጣር በዚህ መልኩ ተፍሲሯ ተጠናቋል። ተጠቀሙበት፣ በደንብ ተከታተሉት። ቀጣይ ምዕራፍ ጋር ለቀጣዩ ፕሮግራም እየቀጠርኳችሁ በዚች የዛሬዋን እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.